ሰላም ለእናንተ ይሁን። የዚህ ፕሮግራም ተከታታዮች፣ ዛሬ የእግዚአብሔርን ቃል ከሁለተኛ ቆሮንቶስ ምዕራፍ 10 ከ3 እስከ 7 ባለው ክፍል ላይ መሰረት አድርገን ለሚቀጥሉት ጥቂት ሳምንታት ይህንኑ ክፍል ጠጋ ብለን ለማየት እንሞክራለን። የመጽሐፍ ቅዱስን ክፍል ላንብብና ጌታ እንዲያስተምረን ከጸለይን በኋላ ወደ ክፍላችን እንሄዳለን። መጽሐፍ ቅዱሳችን ምዕራፍ 10፣ ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ እስከ 6 ያለውን ክፍል ነው የማነበው። እንደዚህ ይላል። እኔም ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሑት የሆንኩ፣ ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነትና ገርነት እመክራችኋለሁ። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። በዚያ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ሥጋዊ አይደለምና፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። እንጸልያለን። እግዚአብሔር የዘላለም አምላክ እናመሰግናለን፣ ስለዚህ ስለሰጠህን ጊዜ። ይህንን ጊዜ አንተ እንድትባርክልን። ይሄ ያነበብነው ቃል ያንተ ቃል ነው፣ መንፈስ ያለበት ቃል ነው። ጌታ እግዚአብሔር አባት ሆይ፣ መንፈስ ባለበት ቃልህ እንድትናገረን፣ ጸጋህ እንድታካፍለን በጌታችን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር የዘላለም አምላክ ልባችንን ክፈትልን። ጊዜውን ለአንተ አሳልፈን እንሰጣለን። በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ ቅድም እንደተናገርኩት ከዚህ ቀን ጀምሮ ለተከታታይ ጥቂት ጊዜያት ከእናንተ ጋር የምካፈለው ስለ የአስተሳሰብ ጦርነት ነው መናገር የፈለግኩት። ሁላችሁም እንደምታውቁት እንግዲህ የአስተሳሰብን ጦርነት፣ ስለ ክርስቲያናዊ ውጊያ በምንነጋገርበት ጊዜ ፈጥኖ ወደ አእምሯችን የሚመጣው አንድ አይነት ነገር ነው። ከሰይጣን ጋር በቀጥታ ስለ መዋጋት የሚለው ሀሳብ ነው። መጽሐፍ ቅዱሳችን ግን መንፈሳዊ ውጊያዎች በጣም በርካታ አይነት ገጽታዎች እንዳሏቸው ይነግረናል። ከነዚህም ውስጥ አንደኛው የሀሳብ ወይም የአስተሳሰብ ጦርነት ነው። ቅድም ባነበብኩት ክፍል ውስጥ እንዳያችሁት ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክት ላይ የጦርነቱ አንድ ገጽታ የአስተሳሰብ ጦርነት እንደሆነ ለማሳየት ሲፈልግ ነው የምንመለከተው። እንግዲህ ዛሬ የአስተሳሰብ ጦርነትን በድል ለማጠናቀቅ አስፈላጊ የሆኑ ስልቶችን የምንመለከት ይሆናል። እንደምታውቁት የትኛውም አይነት እንቅስቃሴ፣ የትኛውም አይነት ተግባር በስልት ካልተከወነ በስተቀረ ብዙ ጉልበት ጨራሽ፣ አንዳንድ ጊዜም ደግሞ ሽንፈትን የሚዳርግ ሊሆን ይችላል፣ ውድቀትን የሚዳርግ ሊሆን ይችላል። እንግዲህ ይህንን መንፈሳዊ ጦርነት፣ ይህም መንፈሳዊ ጦርነት ነው። ይህን መንፈሳዊ ጦርነት እንዴት ባለ መንገድ መዋጋት እንዳለብን ዛሬ በድል ለማጠናቀቅ ሀሳብ ለክርስቶስ እንዲሆን፣ ሀሳብ ነፃ እንዲወጣና ለክርስቶስ እንዲሆን እንዴት ባለ መንገድ የአስተሳሰብ ጦርነቶችን መዋጋት እንዳለብን እና ስልቶችን በማሳየት ይህንን ክፍል የምናጠና ይሆናል። አንድ ነገር ለማከናወን ቅድም እንዳልኩት ተፈላጊ የሚባሉ ስልቶች አሉ። ለምሳሌ ስለ ጦርነት በምናወራበት ጊዜ፣ ይሄ ገሃዳዊ ዓለም ውስጥ የሚደረጉ ጦርነቶችን በምናይበት ጊዜ የጦርነት ስልቶች ይደረጋሉ። ብዙ ጊዜ የጉልበት የመሳሪያ አይነት ብቻ አይደለም ሰራዊትን ለድል የሚያበቃው፣ የጦርነት ስልትም ሰራዊትን ለድል እንደሚያበቃ ሁላችሁም ታውቃላችሁ። እንዲሁም የእግዚአብሔር ቃል ይህንን በደንብ አሳምሮ ይነግረናል። በገሃዱም ዓለም የምናየው ነገር ነው። ምናልባት አንዳንዶች ሰምታችሁ ሊሆን ይችላል። የትሮይን ፈረስ አፈታሪክ ታውቃላችሁ። የ Trojan horse በሚባል የሚታወቀውን myth የምታውቁ ይመስለኛል። በግሪኮችና በትሮጃኖች መካከል ስለተደረገ ጦርነት የሚተርክ አፈ ታሪክ ነው። ይሄ ጦርነት በተጀመረበት ጊዜ ግሪኮች ለ10 ዓመት ያህል ከተማዋን ከበው ድል ለማድረግ ሞክረው እንደነበረ፣ ነገር ግን እንዳልቻሉ፣ በመጨረሻም አንድ ብልሃት፣ አንድ ዘዴ እንደዘየዱ ነው የሚነግረን ያ ታሪክ።
ያ ምን ነበረ? በእንጨት የተሰራ ትልቅ ፈረስ አዘጋጅተው ልክ ከጦርነቱ እንዳፈገፈጉ በሚመስል መንገድ በባህር ወደ ነበሩበት ስፍራ የተመለሱ በማስመሰል አንድ ሲኖን የሚባል ሰው ትተውት እንዲሄዱ avoid እንዳደረጉት አይነት ተመስሎ ያንን ነገር ለማየት ይሞክራሉ። ይወጣሉ። ሲያዩ ሰራዊት የለም፣ ያ ፈረስ ግን አለ። ስለዚህ አቴና ለምትባል ሴት አምላክ ስጦታ ይሰጥ ዘንድ እየገፉ ያንን ፈረስ ወደ ከተማይቱ ውስጥ እንዳስገቡ ታሪክ ይነግረናል። በጣም እንዳለመታደል ሆኖ በፈረሱ ሆድ ውስጥ ሰራዊት ነበረ። የማይደፈር ቅጥር ስለነበራቸው፣ ጀግና ሰራዊትም ስለነበራቸው፣ ስለዚህ ምንድን ነበር የሆነው? በሌሊት እነዚህ ሄደዋል የተባሉ ሰዎች ተመልሰው እዚያ ፈረስ ውስጥ የነበሩ ሰዎች ወጥተው በሩን ከፍተው ለእነዚያ በውጭ ለነበሩ ሰራዊቶች ክፍት አድርገው ከተማይቱ በዚያ ምክንያት ድል እንደተደረገች ይሄ ታሪክ ትረካ ይነግረናል። እንግዲህ ይሄ የሚያሳየን ምንድን ነው? ጦርነቶች የጉልበት፣ የኃይል፣ የጦር መሳሪያ፣ የሰው ብዛት ብቻ ሳይሆን ስልትም እጅግ አስፈላጊ እንደሆነ ነው። በቅዱሳን ሕይወትም ለሚደረግ ወሳኝ ጦርነት ተፈላጊ የሚባሉ ስልቶች እንዳሉ ማወቅ ያስፈልገናል። እኛ ሁልጊዜም በጦርነት ውስጥ ነን። እንደ ክርስቲያን በማያቋርጥ ጦርነት ውስጥ እንኖራለን። ጦርነት አንዱ ጦርነት ሊጠናቀቅ ይችላል እንጂ ሌላ ጦርነት ይከተላል። ስለዚህ ጦርነቱ ደግሞ አንድ አይነት ሳይሆን በርካታ አይነት ነው። በአንድ ጊዜም በርካታ አይነት ጦርነቶች ሰው ክርስቲያን ሊዋጋ ይችላል፣ ወይም ተራ በተራ ሊዋጋም ይችላል። የሆነ ሆኖ ክርስቲያን በጦርነት ውስጥ ነው የሚኖረው። የጦርነቶቹ አይነቶች ደግሞ ይለያያሉ። እና ብዙ ጊዜ ስለ መንፈሳዊ ጦርነት በምናነሳበት ጊዜ ወደ ሰዎች አእምሮ ፈጥኖ የሚመጣው ከሰይጣን ጋር በቀጥታ የሚደረጉ conventional war ኦች፣ የግንባር ለግንባር ጦርነቶች ነው። ግን በሀሳብ ደረጃ የሚደረጉ ጦርነቶች እንዳሉ ማወቅ መንፈሳዊ ሕይወታችንን በጤንነት ለመጠበቅ፣ በክርስትና ሕይወታችን በድል አድራጊነት ለመራመድ፣ ከፍ ባለ መንፈሳዊ ሕይወት ለመንቀሳቀስ የሚረዳን መሆኑን መታወቅ ያስፈልገዋል። እንግዲህ አስተሳሰብን ድል በማድረግ መቆጣጠር በመንፈሳዊ ዓለም ውስጥ ታላቁ ስኬት መሆኑን አማኞች መረዳት ያስፈልጋቸዋል። አስተሳሰብ ድል ሳይነሳ ሌላውን ጦርነት ብናሸንፈው እንኳን ground ስለሚኖር፣ ሰይጣን access የሚያደርግበት፣ እኛን ሕይወታችንን access የሚያደርግበት ground ስላለው ይህን ነገር በጣም በጥንቃቄ ማጥናት፣ በጥንቃቄ ማየትና ጉዳዩን በጥልቀት መረዳትም አስፈላጊ ነው። እንግዲህ ቅድም እንደተናገርኩት ዛሬ አስተሳሰብን ድል ለማድረግ፣ የአስተሳሰብ ጦርነትን በአሸናፊነት ለመወጣት ቢያንስ አንድ አምስት ጉዳዮችን በእነዚህ ሳምንታት ለማሳየት ሞክራለሁ። የመጀመሪያው ጠላትን መረዳት የአስተሳሰብ ጦርነትን ድል ለማድረግ ተፈላጊ ስልት ነው። ሁላችሁም እንደምታውቁት በጦርነት ውስጥ ጠላትን መረዳት ያስፈልጋል። ወዳጅ ማን ነው፣ ጠላት ማን ነው የሚለውን ሀሳብ ለይቶ ማወቅ በጣም አስፈላጊ ነገር ነው። እንዲያውም ጌታችን ኢየሱስ ክርስቶስ አንድ ጊዜ ሲያስተምር ለጦርነት የሚወጣ ሰው የጠላቱን አቅም ጠላቱን ራሱ መረዳት እንደሚያስፈልገው ምሳሌ የሰጠበትን ክፍል ታስታውሳላችሁ ብዬ ተስፋ አደርጋለሁ። እንግዲህ የመጀመሪያው በአስተሳሰብ ጦርነት ውስጥ በድል አድራጊነት ለመወጣት ለመውጣት የመጀመሪያው ነገር ጠላትን መረዳት ነው። እንግዲህ ይህንን ነገር በጣም በተብራራ ሁኔታ ከማየቴ በፊት ይቺን ቤተ ክርስቲያንና ጳውሎስ የነበራቸውንም ግንኙነት በጥቂቱ ለመጀመሪያ ጊዜ ይህን ታሪክ ለሚሰሙ ሰዎች ለመናገር ፈልጋለሁ። አንዳንዶቻችን ደግመን የምንሰማው ሊሆን ይችላል። የቆሮንቶስ ቤተ ክርስቲያን ሁላችሁም እንደምታስታውሱት በሁለተኛው የጳውሎስ የወንጌል ተልእኮ ጊዜ ከተተከሉ አብያተ ክርስቲያናት ውስጥ የምትመደብ ቤተ ክርስቲያን እንደሆነች እናውቃለን። በአውሮፓ የመጀመሪያ የወንጌል ተልእኮውን በገላትያ አውራጃዎች፣ ሁለተኛውን በአውሮፓ፣ ሶስተኛውን በኤዥያ እንዳደረገ፣ በታናሽቱ ኤዥያ በኤፌሶን አካባቢ እንዳደረገ ታውቃላችሁ። ይሄ የሁለተኛው የወንጌል ተልእኮ ጊዜ ከተተከሉ አብያተ ክርስቲያናት መካከል የምትመደብ ነች። ወዳጆች፣ ጳውሎስ ከመሰረታቸው አብያተ ክርስቲያናት መካከል በጣም እጅግ አስቸጋሪ ጠባይ እንደነበራት በመጽሐፍ ቅዱሳችን የምናገኝባት ቤተ ክርስቲያን ይቺ ቤተ ክርስቲያን ነች። ይህም ምን ማለታችን ነው? ጳውሎስ እንኳን የወላጅነት መብቱን የተነጠቀባት ቤተ ክርስቲያን እንደነበረች እናያለን። ምንም እንኳን ጳውሎስ የመሰረታት ብትሆንም የጳውሎስን መስራችነት በሚመለከት ከፍተኛ ተቃውሞ ተፈጥሮ እንደነበር እናያለን። ይሄም እንግዲህ ከምናወራው ከአስተሳሰብ ጦርነት ጋር የተያያዘ በመሆኑ ነው ማንሳት የሚያስፈልገው። የቆሮንቶስ ቤተ ክርስቲያን ይሄ ብቻ ሳይሆን በስነ ምግባርም እጅግ የወደቁ ናቸው ተብለው ከሚታሰቡ የጥንት የአንደኛው መቶ ክፍለ ዘመን አብያተ ክርስቲያናት መካከል ግንባር ቀደም እንደሆነች እናያለን። መጽሐፉን ስናነብ ያንን በግልጽ እንመለከታለን። ምናልባትም ያልተዘረዘረ የኃጢአት አይነት በቆሮንቶስ ቤተ ክርስቲያን ለማግኘት እጅግ በጣም አስቸጋሪ እንደነበረ መጽሐፉን ለሚያነቡ ሰዎች ግልጽ ነው።
አንዳንዶች የዝሙት ኃጢአት፣ ሌሎች ደግሞ የስካር ኃጢአት ይለማመዱ እንደነበረ፣ ያንን እንዲያውም በጌታ እራት ጊዜም እንኳን ያደርጉት እንደነበረ፣ ሌሎች ደግሞ የጸጋ ስጦታዎቻቸውን ለቆሸሸ ሕይወት ልምምዳቸው መሸፈኛ አድርገው ይጠቀሙበት እንደነበረ እዚያው ክፍል ውስጥ ተጠቅሶ እንመለከታለን። እንግዲህ ወዳጆች፣ የቤተ ክርስቲያን ገመና ባመኑት መካከል ብቻ ሳይሆን ባላመኑትም ጭምር ገሃድ የሆነ እንደነበረ ነው የምናየው። ወደ አራት ቡድንም ተከፍሎ የመሪነት መንበርን ለመቆናጠጥ እርስ በርስ ሽኩቻ የነበረባትን ቤተ ክርስቲያን ነች። ይሄ ብቻ ሳይሆን ቆሮንቶስ ደግሞ እንደ ከተማ ኩሩ የሆነች የጥንት ከተማ፣ ማለት ዘዋሪ ፈላስፋዎች እየመጡ ፍልስፍናቸውን፣ ጥበብ የሚባለውን በዚያ ዘመን ሶፊያ የሚባለውን ነገር ያስፋፉባት የነበረች ከተማ እንደነበረች እናያለን። የቆሮንቶስ ምዕመናን የከተማዋን ኃጢአት ወደ ቤተ ክርስቲያን እንዲገባ፣ ዘው ብሎ እንዲገባ ፈቃድ የሰጡ እንደነበሩ ነው የምንመለከተው። የውስጥ ምስክርነት እሱን ነው የሚነግረን። እንግዲህ እነዚህ ነገሮች በቤተ ክርስቲያን ውስጥ ተከስቶ ለነበረው የውስጥ ክፍፍል፣ የእርስ በርስ ክፍፍልም እንደ ገፊ ምክንያት እንደነበረ እንረዳለን። ወዳጆች፣ በወንጌል እውነት ዙሪያ አንድ ሆነው ከመቀጠል ይልቅ እነዚህ ሰዎች በተለያዩ አስተሳሰብ ማዕቀፍ ዙሪያ ተለያይተው እየተደባደቡ እንደነበረ መጽሐፋችን አንደኛም ሁለተኛ ቆሮንቶስንም ስናነብ በግልጽ የሚያሳየን እንደሆነ እናያለን። በሰዋዊና ዓለማዊ ጥበብ ላይ የነበራቸው ተደግፎት እጅግ ጠንካራ እንደነበረም እንመለከታለን። እንዲያውም ጥበብ በሚለው እሳቤ የብዙዎች ቀልብ በመሳቡ እና በቁጥጥር ውስጥ ከመዋሉ እየተነሳ ለዳኑበት የወንጌል መልእክት እንኳን እንቅፋት እስኪሆኑ ድረስ ጎትቷቸው እንደነበረ እንመለከታለን። ይኖሩበት የነበረው ዓለም የግሪክ ፍልስፍና ያጠላበት፣ ለመንፈሳዊ ዓለም እይታ በጠላትነት የቆመ እንደነበረም እንመለከታለን። እንግዲህ መጽሐፉን በምናነብበት ጊዜ እነዚህ ነገሮች ስናይ ነው የመጽሐፉ ፍሰት ሊገባን የሚችለው። የወንጌል ትምህርትን ብቻ ሳይሆን የወንጌል መልእክተኞችም ትልቅ ተግዳሮትን የመጋፈጥ ግዴታ ውስጥ ገብተው እንደነበር እንመለከታለን። ለምሳሌ ጳውሎስ በአካሉ በጣም ደካማ መሆን፣ ንግግሩ ጥበብ ነው፣ ጥበብን ጠቢብ ነው ተብሎ በሚታሰብ አይነት መንገድ ሊሰጥ ባለመቻሉ፣ ንግግሩን በዚያ መንገድ ባለማቅረቡ ደርሶበት የነበረውን ተቃውሞ ሁላችሁም የምታስታውሱት እንደሆነ ተስፋ አደርጋለሁ። እንግዲህ የመጀመሪያዎቹን ሰዎች በዘፍጥረት መጽሐፍ ምዕራፍ 3 ላይ የመጀመሪያዎቹን ሰዎች ጉድ የሰራቸው የሀሳብ ጦርነት በቆሮንቶስ ቤተክርስቲያን ውስጥም እንደገና ፈንድቶ በቆሮንቶስ ቤተክርስቲያን ውስጥ የነበሩ ምዕመናንን አገልጋዮችንም አደጋ ጋርጦባቸው እንደነበረ ነው የምንመለከተው። ይህም ሀሳብ የፍጥረታዊ ሰው አእምሮ ያፈለቀው እና የአጋንንታዊ ዓለም ያቀረበው ሀሳብ እንደነበረ እንመለከታለን። ለዚህም ነው ሁለተኛ ቆሮንቶስ ምዕራፍ 2:12 ላይ ስለዚያ ጥበብ፣ ስለዚያ አስተሳሰብ፣ ስለዚያ mindset የሚነግረን። ወዳጆች፣ የዚህ አስተሳሰብ ጦርነት የአስተሳሰብ ጦርነት ነበረ። የዚህ የአስተሳሰብ ጦርነት ኢላማ ደግሞ በጣም ግልጽ ነበር። የእግዚአብሔር እውቀት እንደነበረ መጽሐፋችን ይነግረናል። ቅድም ባነበብኩላችሁ ክፍል በእግዚአብሔር እውቀት ላይ የሚነሳ ስለሚል በእግዚአብሔር እውቀት ላይ የሚነሳ አስተሳሰብ እንደነበረ ነው የምንመለከተው። እንግዲህ የአጋንንትና የሰው እውቀት በእግዚአብሔር እውቀት ላይ የከፈቱት አውዳሚ ጦርነት ነበረ ማለት ነው። ይሄ የአስተሳሰብ ጦርነት እና ይሄ የአስተሳሰብ ጦርነት ጥንት በዚያች ቤተክርስቲያን ውስጥ እንደነበረ ሁሉ ዛሬም ስለሚኖር ነው መነጋገር ያስፈለገን። እንግዲህ ጠላት ማን ነው የሚለውን ሀሳብ ማንሳት ያስፈልገናል። ጠላት ማን ነው? ግን ጠላት ማን ነው ብቻ ሳይሆን ጠላት ምንድን ነው የሚል ነገርም ማንሳት አለብን። የ substance ጥያቄ ማንሳት አለብን። የ person ጥያቄ ብቻ አይደለም። ጠላት ማን ነው ስንል ሁልጊዜ ወደ ሰይጣን ነው የሚሄደው። ነገር ግን ጠላትን ብለን የምንለው ነገር ራሱ ምንድን ነው የሚል ጥያቄም ማንሳት ይኖርብናል። እንግዲህ እነዚህ ሰዎች የቆሮንቶስ አማኞች የተከፈተባቸው የአስተሳሰብ ጦርነት፣ የሀሳብ ጦርነት ምን አይነት ነበረ? ማን ነው ይሄ? ምን አይነት ነገር ነበረ የሚለውን ሀሳብ በጥቂቱ ማንሳት ያስፈልገናል። የመጀመሪያው በውሸት እውቀት የተባለ ነው ብሎ ጳውሎስ ተናግሯል። እዚህ ጋር እንግዲህ እንደዚህ የሚል ቃል ታገኛላችሁ። የጦር ዕቃችን ሥጋዊ አይደለም እና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነውና የሰውንም ሀሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን ይላል። እንግዲህ ይሄ በውሸት እውቀት የተባለ ነገር፣ እውነተኛ እውቀት የሚባል ነገር አለ፣ የሐሰት እውቀት፣ የውሸት እውቀት አለ። እንግዲህ ይሄ እውቀት appealing ነው። ሁላችሁም እንደምታውቁት እውቀቶች ሰዎች ገንዘብ ከፍለው እንኳን የሚማሩት ነገር ነው። እውቀት በጣም appeal ያደርጋል፣ የሰውን ትኩረት የሚስብ ነገር ነው እና ይሄ በዚያ ዘመን ይሰራ የነበረው አንደኛው የአስተሳሰብ ጦርነት እውቀት፣ በውሸት እውቀት የሚባል ነገር እንደነበረ ነው የምናየው። ሁለተኛው ፍልስፍና ነው፣ philosophy ነው። ይሄ አካሄድን፣ እይታን የሚቀርጽ ነገር ነው። ቀላል ነገር አይደለም። ሰዎች ተማሩም አልተማሩም፣ በታላላቅ በዩኒቨርሲቲዎች ውስጥ አለፉም አላለፉም፣ በገጠር ውስጥ ኖሩ በከተማ ውስጥ ይህንን ፍልስፍና እንዳይኖራቸው የሚከለክል ነገር አይደለም። ሰዎች የተለያየ የፍልስፍና አይነት ይኖራቸዋል። የግንኙነት ፍልስፍና ያላቸው ሰዎች አሉ። የኑሮ ፍልስፍና ያላቸው ሰዎች አሉ። ሰዎች ሁሉም ሰውም ሊኖረው ይችላል። የገንዘብ ፍልስፍና ያላቸው ሰዎች አሉ። ሰዎች ገንዘባቸውን በሚመለከት እንዴት መያዝ እንዳለባቸው፣ እንዴት ማጥፋት እንዳለባቸው፣ እንዴት ማግኘት እንዳለባቸውም እንኳን ፍልስፍና አላቸው እና የዚህ አይነት ፍልስፍና እናያለን። ሰዎች የርዕዮተ ዓለም ጉዳይ አላቸው፣ የጊዜ ፍልስፍና አላቸው። ስለዚህ በጣም በርካታ አይነት ፍልስፍናዎች አሉ በሰው ሕይወት ውስጥ። በአንድ ሰው ሕይወት ውስጥ ተማረም አልተማረም፣ ተነገረም አልተነገረም፣ ተመራም አልተመራም፣ ከተማም ኖረ ገጠር ውስጥ ሰዎች ፍልስፍና አላቸው፣ የየራሳቸው የሆነ ፍልስፍና አላቸው። እና አንደኛው የቆሮንቶስ ቤተክርስቲያን ጦርነቱ የተከፈተባት መንገድ ይሄ ጠላት ተብሎ define የሚደረገው አንደኛው ፍልስፍናው ነው። የህይወት ፍልስፍናቸው እንደነበረ ነው የምንመለከተው። ሌላው የሰው ሀሳብ ነው ይለናል። ቅድም ሳነብ ሰምታችሁኛል። ይሄ የአማኞችን አእምሮ በቋሚነት እያጠቃ የነበረው አንደኛው ጠላት የሰው ሀሳብ እንደሆነ ነው የምንመለከተው። እንዲያውም መጽሐፉ የሚገርማቸው ነገር በሌላ ቋንቋ ከፍ ያለ ነው ይለዋል። ይህንን የሰው ሀሳብ ከፍ ያለ ነው ይለዋል። ስለዚህ ይሄ የሰው ሀሳብ carnal የሆነ ተፈጥሯዊ የሆነ ሰው የሚያፈልቀው ሀሳብ እንደነበረ፣ ከፍ ያለም ደግሞ ሲለው ከፍታውን ያሳይ እንደነበረ፣ በቀላሉ የማይደረስበት እንደሆነ እንመለከታለን። ወዳጆች፣ የሰው ሀሳብ በምልበት ጊዜ አንድ ነገር ማንሳት ያስፈልገኛል። ታስታውስ ከሆነ በዘፍጥረት መጽሐፍ ምዕራፍ 6 ቁጥር 5 ላይ የሰው ሀሳብ ክፉ እንደሆነ፣ ለሁልጊዜውም በጣም አስቸጋሪ እንደሆነ ጌታ ያንን ዓለም በውሃ ከማጥፋቱ በፊት ተናግሮ እንደነበረ ታስታውሳላችሁ። ወዳጆች፣ እንግዲህ የሀሳብ ጦርነት ነበር፣ ተበላሽቶ ነበር በሀሳብ። ምዕራፍ 3 ላይ ብቻ ሳይሆን ምዕራፍ 6ም ላይ ሄደን ስናይ ሰዎች ከእግዚአብሔር ጋር የመጣላታቸው አንዱ ምክንያት ሀሳባቸው የተበላሸ ስለነበረ ነው። እንግዲህ ዘፍጥረት 6 ምዕራፍ 6 ቁጥር 5 የሚነግረን ይሄንን ነው። የሰው ሀሳብ እጅግ ክፉ እንደሆነ። እንዲያውም ያን ክፍል እንዲሁ ባነበው በጣም ደስ ይለኛል። ዘጸአት ምዕራፍ 6 ላይ እንደዚህ የሚል ቃል እንመለከታለን። እግዚአብሔርም ቁጥር 5 የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ ይላል። ሁልጊዜ፣ አንድ ጊዜ አይደለም፣ continually ነው የሚለው ሌላው version። ሁልጊዜ የሰው ሐሳብ የእግዚአብሔር ጠላት እንደሆነ፣ የሰው ልብ በጥልቅ ያለው የሰው ሐሳብ ለእግዚአብሔር ጠላት እንደሆነ እናያለን። ስለዚህ በዚያ ጊዜ ጠላት ሆኖ የቆሮንቶስን አማኞች ያጠቃ የነበረው ችግር የሰው ሐሳብ፣ መንፈሳዊነት የሌለው የተፈጥሯዊ ሰው ሐሳብ እንደነበረ ነው የምንመለከተው። እንግዲህ ይሄ ጠላት ማን ነው ብለን ሌላ ዝርዝር ነገሮችን በምናይበት ጊዜ በእግዚአብሔር እውቀት ላይ የሚነሳ ነው። ጠላት አለው። ይህ ጠላት ጠላት አለው። የእግዚአብሔርን ሐሳብ target የሚያደርግ፣ ሌላ ነገር ላይ አይደለም target የሚያደርገው፣ አፈሙዙን የሚያዞረው፣ ኢላማ የሚዘግበው በሌላ ነገር ላይ አይደለም። በእግዚአብሔር እውቀት ላይ የሚነሳ against it የሚሰራ እንደነበረ መጽሐፋችን ይነግረናል። እና ይሄ እንግዲህ ሐሳብ ነው ማለት ነው። ይሄ ሐሳብ ነው ወዳጆች። ተግባር ያለ ሐሳብ አይኖርም። ታውቃላችሁ፣ ተግባር ያለ ሐሳብ አይኖርም። ሐሳብ ግን ያለ ተግባር ሊኖር ይችላል። ሐሳብ ያለ ተግባር በሚኖርበት ጊዜ ምንድን ነው? ያ ሐሳብ ወደ ተግባር ለመለወጥ እድልን ነው የሚጠባበቀው ማለት ነው። ስለዚህ ሰዎች ይጠቁ የነበሩት በእንደዚህ አይነት ነገር እንደነበረ፣ በሐሳብ እንደነበረ ነው የምንመለከተው። እንግዲህ የቆሮንቶስ አማኞች መጽሐፉ የውስጥ ምስክርነትም እንደሚያሳየን በውሸት እውቀት የተባለ ፍልስፍና፣ የሰው ሐሳብ፣ ከፍ ያለ ነገር፣ በእግዚአብሔር እውቀት ላይ የሚነሳ መንፈሳዊነት ያለው፣ ማለት መንፈሳዊ ስንል አዎንታዊውን ማለታችን አይደለም፣ አሉታዊ በሆነ መንገድ መንፈሳዊነት ተፈጥሮ ያለው ጠላት እንደነበራቸው ነው የምንመለከተው። እንግዲህ ቅድም እንደተናገርኩት የሐሳብን ጦርነት ለማሸነፍ የጠላትን ማንነት ወይም የጠላትን ምንነት መረዳት በጣም ቀዳሚው ነው ብለናል። እንግዲህ እነዚህ ጠላት ማን ነው ወይም ጠላት ምንድን ነው የሚለውን ሀሳብ ለማብራራት አንዳንድ ሀሳቦች እንዳነሳሁላችሁ ታያላችሁ። እነዚህ ነገሮች የሚፈጥሩት ውጤት ምን ምንድን ነው? የመጀመሪያው ቅንነትና ንጽህናን ማጥፋት ነው። የሀሳብ ጦርነት ሁልጊዜ target የሚያደርገው ቅንነትንና ንጽህናን ማጥፋት ነው።
መጽሐፍ ቅዱሳችን በጣም በግልጽ እንደሚያሳየን ሰዎች እግዚአብሔር በመጀመሪያም ሲፈጥራቸው ቅን አድርጎ ነው የሚፈጥራቸው። በእግዚአብሔር አፈጣጠር ቅን አድርጎ ነው የሚፈጥራቸው። በሁለተኛውም ልደት እግዚአብሔር ያንን የቅንነት መንፈስ ነው ሰጥቶ የሚፈጥራቸው። ነገር ግን ሰዎች ብዙ ብልሃትን ፈለጉ ወይም ወደ ጥመት ሄዱ። ምድራዊ ብልሃት wisdom በመፈለጋቸው ጥመት እንደተፈጠረ ነው የምንመለከተው። እና ይሄ ነገር የሚያመጣው ነገር በሰዎች አእምሮ ውስጥ ምንድን ነው? ቅንነትንና ንጽህናን ማጥፋት ነው። ሁለተኛው ሀሳብን ማበላሸት ነው። ወዳጆች ታስታውሳላችሁ፣ በዚሁ በቆሮንቶስ መጽሐፍ ላይ ሰይጣን የዚህ ዓለም አምላክ የማያምኑትን ሰዎች ሀሳብ አሳወረ ይላል። የማያምኑትን ሰዎች ስራው የማያምኑትን ሰዎች ማሳወር ሲሆን የሚያምኑትን ሰዎች ግን መቆጣጠር ነው። ሀሳባቸውን መቆጣጠር፣ አስተሳሰባቸውን መቆጣጠር፣ world view ኣቸውን፣ ንጽረተ ዓለማቸውን መቆጣጠር፣ ዓለምን የሚያዩበትን መስኮት የመቆጣጠር ስራ እንደሚሰራ መጽሐፍ ቅዱሳችን ይነግረናል። እንግዲህ ሌላው የሚፈጥረው ውጤት ምንድን ነው ብለን ስንል እግዚአብሔርንና የእግዚአብሔርን አለማመንን ነው የሚፈጥረው። የሀሳብ ጦርነቱ target የሚያደርገው አንድን አማኝ፣ አንድን ሰው target የሚያደርገው ምን ለማድረግ ነው ብንል እግዚአብሔርንና የእግዚአብሔር የሆነውን ነገር እንዳያምኑ ሰዎችን challenge ማድረግ ነው። ይሄ በዘፍጥረት መጽሐፍ ላይ ታስታውሳላችሁ። እግዚአብሔርን እንዳያምኑ፣ የእግዚአብሔር የሆነውን ነገር እንዳያምኑ እንዴት በዘፍጥረት 3 ላይ ሰይጣን ሀሳብን መሰረት አድርጎ እንደፈተናቸው እንመለከታለን። እሱ ብቻ ሳይሆን የቃሉን ስልጣን መጠራጠርን በመፍጠር እንዲሁም ደግሞ የሚታየው ላይ አማኞች የማይታየውን ዓለም ትተው የሚታየው ዓለም ላይ ትኩረት እንዲሰጡ የማድረግ ስራ ነው የሚሰራ። የሚፈጠረው ውጤት ምንድን ነው? ሰዎች በሀሳብ ጦርነት ውስጥ ድል በሚደረጉበት ጊዜ፣ በሚጠቁበት ጊዜ የሚሆነው ነገር ምንድን ነው? ሰዎች የማይታየውን ዓለም ትተው የሚታየውን ዓለም ላይ ትኩረት ማድረግ ይጀምራሉ። ምድራዊ እሴቶችን ማንበር፣ ይሄ ምድራዊ worldly የሆነውን value በሰው ሕይወት ውስጥ ማምጣት የዚህ ጦርነት ተጽዕኖ ውጤቱ የሚፈጥረው ውጤት ይሄ እንደሆነ የእግዚአብሔር ቃል ይነግረናል። እንዲሁም ደግሞ ዓለማዊ የሕይወት መነጽርን መፍጠር፣ ዓለምን የምንመለከትበትን መነጽር መቆጣጠር። ወዳጆች ሁልጊዜም እንደዛ ነው። የእግዚአብሔር ቃል እንደዚህ ይላል አይደለም? ዓይን ጤናማ ቢሆን ሰውነት ሁሉ ጤናማ ይሆናል። ሰዎች የሚያዩበት ነገር፣ የሚያዩበት መንገድ፣ የሚያዩበት መነጽር ጤናማ ከሆነ ሁሉ ነገር ጤናማ ይሆናል። Blurred የሆነ ነገር አሁን በጣም ለዓይናችን የማይስማማ መነጽር ብናስገባ የውጩን ዓለም የምናይበት መንገድ የተበላሸ ነው የሚሆነው። ጥቁር መነጽር ብናደርግ በተወሰነ መጠን የምናየው ነገር ከዚያ color ጋር የመያያዝ ነገር አለው። የተለያየ ነገር የ vision በሚመለከት እንደዚሁ blurred የሆኑ ነገሮችን አይናችን ላይ ብናስቀምጥ የምናየው ነገር ሁሉ ፈዛዛ ነው የሚሆነው። ልክ እንደዚሁ ዓለማዊ የሆነ የህይወት መነጽርን መፍጠር አንደኛው ፕሮግራም እንደሆነ እንመለከታለን፣ ወይም ውጤቱ እንደሆነ እንመለከታለን። ሌላው ትምክትን መፍጠር፣ self sufficient እንዲሆኑ ማድረግ። ይሄ የሀሳብ ጦርነት የሚፈጥረው ውጤት ተግባራዊ ከሆነ፣ ውጤታማ ከሆነ እና በጦርነት በተደረገበት ሰው ውስጥ ለውጥ ከተፈጠረ የሚፈጠረው ትምክትን መፍጠር ነው። Self sufficient እንዲሆኑ ሰዎችን ማድረግ ነው። ከእግዚአብሔር ተለይተው በእግዚአብሔር ላይ ተደጋፊ ከመሆን ይልቅ በራሳቸው እንደሚቆሙ ማሰብ፣ self sufficient እንደሆኑ እንዲያስቡ የማድረግ ስራ እንደሚሰራም ማየት ያስፈልጋል። ይሄ ብቻ አይደለም ወዳጆች፣ ይሄ የሀሳብ ጦርነት በሰዎች ውስጥ ውጤታማ በሚሆንበት ጊዜ የሚፈጠረው ሌላው ነገር ሰውን ከፍ ማድረግ ወይም ልዕለ ሰብነትን ያመጣል። ሰዎች እግዚአብሔርን ከፍ ማድረግ ሳይሆን፣ ክርስቶስን ከፍ ማድረግ፣ መንፈስ ቅዱስን ከፍ ማድረግ ሳይሆን ልዕለ ሰብነትን፣ ሰዎችን ማክበር፣ የሰው የሆነውን ነገር ማክበር። ታስታውሱ ከሆነ በዘፍጥረት መጽሐፍ ምዕራፍ 3ም ላይ እንደ እግዚአብሔር ትሆናላችሁ የሚል ተስፋ ነው የተሰጣቸው። ስለዚህ ልዕለ ሰብነትን የማበረታታት የማጠናከር ስራ ሊሰራ እንደሚችል፣ ውጤቱ ያን ሊሆን እንደሚችል እንመለከታለን። ስለዚህ ይህንን ማወቅ የሚያስፈልገን ለዚህ ነው። ጳውሎስ የቆሮንቶስ አማኞችን የገጠማቸው ጠላት ቀላል አለመሆኑን ተገንዝቧል። አንዳንድ ጊዜ እንደዚህ አይነት ጠላትን መዋጋት በጣም አስቸጋሪ ነው የሚሆነው። የሚታይን ጠላት መዋጋት ቀላል ሊሆን ይችላል፣ ማለት ያን ያህል አስቸጋሪ ላይሆን ይችላል። ይሄ ሀሳብና አስተሳሰብ የሚባለው ነገር ግን የማይታይ፣ visible ያልሆነ ነገር ግን አስቸጋሪ የሆነ፣ በውጤቱም ደግሞ አውዳሚ እንደሆነ አውቋል። ስለዚህ ጳውሎስ እነዚህ ሰዎች የተከፈተባቸውን የአስተሳሰብ ጦርነት እንዲረዱት እንደፈለገ ነው የምንመለከተው። ወዳጆች፣ ከሰይጣን ጋር የግንባር ጦርነት፣ ይሄ conventional war የሚባለው የግንባር ጦርነት ማድረግ ቀላል እንዳልሆነ እናውቃለን። ነገር ግን ውስብስብ አይደለም። ይሄ የሀሳብ ጦርነት ግን እጅግ በጣም የተወሳሰበ ነው። ስለዚህም ነው የሀሳብ ጦርነት ውስጥ ጠላትን በጣም መረዳት የሚያስፈልግበት ምክንያት መነጋገር የሚያሻል። እንግዲህ በዚህኛው ጦርነት ግን ጠላት ሆኖ የተሰለፈው አደገኛ ነው። ይህኛው ጠላት ማንነት ሳይሆን ምንነት ነው ማለት ነው። ቅድም ስናገር ሰምታችሁኛል። ጠላት ሰይጣን ከሰይጣን ጋር ፊት ለፊት መግጠምና ሰይጣን በሀሳብ በኩል የሚያውጀውን ጦርነት tackle ማድረግ የሚለያዩ ነገሮች ናቸው። ስለዚህ እነዚህን ነገሮች ማወቅ ያስፈልጋል። የጠላትን ምንነት፣ የጠላትን ማንነት መረዳት ያስፈልጋል። እንግዲህ የቆሮንቶስን አማኞች ጳውሎስ ይህንን ነገር clearly እንዲያዩ እንደፈለገ ነው የምንመለከተው። እንግዲህ ወዳጆች፣ ይህንን ስለ እነሱ ከተናገርን ዘንዳ ስለ ራሳችን በዚህ ክፍል ውስጥ ምንድን ነው የምንማረው የሚለውን ሀሳብ ማንሳት ያስፈልገናል። በቅዱሳን መካከል ስለ መንፈሳዊ ጦርነት በሚታሰብበት ጊዜ በመግቢያ ላይ እንደተናገርኩት ሁልጊዜ መንፈሳዊ ጦርነት እናድርግ፣ አሁን እንዋጋለን፣ ሰይጣን እንዋጋለን በሚባልበት ጊዜ ወዲያው ፈጥኖ ወደ አእምሯችን የሚመጣው የኢየሱስ ክርስቶስን ስም በመጥራት ሰይጣንን መገሰጽ፣ ሰይጣንን መቃወም የሚል ነው። በእርግጥ ይሄ ጦርነት መጥፎ አይደለም። ይሄም ጦርነት ያልተገባ አይደለም። ነገር ግን ይሄኛው ክፍል የሚናገረው ወደ አእምሯችን ከሚመጣው የሰይጣን ሀሳብ ጋር ስላለ ከፍተኛ ጦርነት ነው። ወዳጆች፣ በእርግጥም የቀጥታ ጦርነቶች የሚኖራቸው አስሜታ አሳንሰ የማየት አባዜ ስለተጠናወተኝ አይደለም። ጦርነቶች በጣም ሁሉም መንፈሳዊ ጦርነቶች በተገቢው መንገድ tackle መደረግ አለባቸው፣ challenge መደረግ አለባቸው። ነገር ግን የሀሳብ ጦርነት ከዛም ሁሉ ይከፋል። ሰይጣን ውጫዊ ጠላት ሲሆን ሀሳብ ግን ውስጣዊ ነው። ሰይጣንን የምንገጥመው ውስጣችን ሆኖ አይደለም ወዳጆች። ሰይጣን ሁልጊዜ ከውጭ ነው። እኛን possess ማድረግ አይችልም። በክርስቶስ ኢየሱስ ያመን ሰዎችን possess ማድረግ አይችልም። ከውጭ ሆኖ ነው የሚዋጋ። የትኛውንም ነገሮች የሚሰነዝረው ከውጭ ሆኖ ነው። ነገር ግን የሀሳብ ጦርነቶችን በሚያደርግበት ጊዜ ሀሳቡ እኛ ውስጥ ነው የሚገኘው። ስለዚህ አሁን የምንዋጋው ጦርነት ወደድንም ጠላንም፣ ተቀበልነውም አልተቀበልነውም፣ አወቅነውም አላወቅነውም የሀሳብ ጦርነት ውስጥ ነው የምንኖረው። በየቀኑ የሀሳብ ጦርነት ውስጥ እንገባለን። እንግዲህ አሁን በዚህ ዘመን ላለ ክርስቲያን ጠላት የሆኑ አስተሳሰቦች ምንድን ናቸው? ሰይጣን ሕይወታችንን ለማበላሸት፣ ድል ነሽ ሕይወት እንዳንኖር ለማድረግ የሚያውጃቸው አስተሳሰቦች፣ የሚያሰርጋቸው አስተሳሰቦች ምንድን ናቸው? በቅዱሳን መካከል የመጀመሪያው ጾታዊ ግንኙነቶችን በተመለከተ ያለ አስተሳሰብ ነው። አሁን እንደምታዩት በጣም ነፃ የሆነ፣ ክልከላ የሌለበት አይነት አስተሳሰብ እየተፈጠረ ነው። ይህ አስተሳሰብ ቀላል ነገር አይደለም። ቀደም ሲል ያስደነግጥ የነበረ፣ ያስፈራ የነበረ ነገር አሁን እንደ normal እንዲቆጠር እየተሰራ እንደሆነ እንመለከታለን። ስለዚህ ይሄ sexual ጉዳይ ላይ በተመለከተ አሁን በዓለማችን ላይ በተለያዩ ሚዲያዎች፣ ወደኋላ ላይ አነሳዋለሁ፣ በተለያዩ ሚዲያዎች ይሄ ነገር የ sexual ጉዳይ ቀለል ተደርጎ እንዲታይ እየተደረገ ነው። ይሄም ደግሞ በአስተሳሰብ ደረጃ በቅዱሳን መካከልም በደንብ እየተሰራበት እንደሆነ እንመለከታለን። ለዚህም ነው ሰዎች ከጋብቻ በፊት የጾታ ግንኙነት እንዲለማመዱ ነፃነት የሚያገኙት። በጣም ቀለል ተደርጎ እንዲታይ ብዙ ስራ ስለተሰራ ማለት በአስተሳሰቡ ላይ ስለተሰራ፣ በወጣቶች ላይ፣ በጎልማሶች ላይ፣ በትልልቅም ሰዎች ላይ ሳይቀር ይሄ ጾታዊ ግንኙነትን በተመለከተ መጽሐፍ ቅዱሳዊ ከሆነው አስተሳሰብ ውጭ የሆነ የተለየ ከሰይጣን የሚመነጭ የአስተሳሰብ ጦርነት በቅዱሳን ዘንድ እየተደረገ መሆኑን ማወቅ ያስፈልጋል። ስለ ጋብቻ እንነጋገር ወዳጆች። ጋብቻ አንዱ የአስተሳሰብ ጥቃት ኢላማ እንደሆነ እንመለከታለን። ዛሬ ጋብቻ ለመመስረት ለመበተን ጋብቻን ለመበተን በጣም ቀላል እየሆነ እንደሆነ ታስተውላላችሁ። ሰዎች ጋብቻቸውን እንዲበትኑ፣ እንደገና ዳግም አግብተው በአገልግሎት ቦታ ላይ በመስባክ ዙሪያ እንዲቆሙ፣ አገልግሎታቸውን እንዲሰጡ፣ በነፃነት እንዲጋበዙ፣ እንዲሰሩ ይሄ አስተሳሰብ አሁን ወደ ቤተ ክርስቲያን ውስጥ ሰርጓል። ሰዎች ጋብቻን መበተን የሚያስከትለውን መንፈሳዊ ነገር እንዳይረዱ በአስተሳሰባቸው ደረጃ እየተሰራባቸው እንደሆኑ እንመለከታለን። ስለዚህ ዛሬ በመድረኮቻችን ውስጥ በዚህ ጉዳይ ላይ ችግር ያለባቸው ሰዎች በነፃነት እንዲቆሙ ሆኗል። ይሄ የአስተሳሰብ ጦርነት ነው። ቀደም ሲል እንዲህ አይነቱ ነገር ሊታሰብ እንኳን የማይችል ነበር። አሁን ግን የአስተሳሰብ ጦርነት ተደርጎ የብዙ ቅዱሳን፣ የብዙ ቤተክርስቲያን መሪዎች አስተሳሰብ shape up ስለተደረገ በዚህ አስተሳሰብ እንደዚህ አይነቱን ነገር የማስተናገድ፣ entertain የማድረግ ችግር የለም ማለት ነው። ወዳጆች፣ ይሄ ብቻ ሳይሆን በቤተ ክርስቲያን ውስጥ ታውቃላችሁ ተመሳሳይ የጾታ ግንኙነቶች normal እንደሆኑ እንዲታስቡ እየተደረገ ነው። በዓለም ላይ በጣም normal እየሆነ ነው። በዓለም ላይ ብቻ አይደለም። አሁን የምታማክሩ ሰዎች ታውቃላችሁ፣ በቤተ ክርስቲያን ውስጥ የተመሳሳይ ጾታ ግንኙነቶች እንደ normal እየተቆጠሩ ያሉበት ሁኔታ ነው። እንደዚያም እንዲቆጠሩ የአስተሳሰብ ጫና እየተፈጠረ እንደሆነ እንመለከታለን። ይሄ በውጭ ሀገር ባሉ ሚዲያዎች፣ በሀገር ውስጥ ባሉ ሚዲያዎች፣ በተለያዩ መንገዶች እየተደረጉ ናቸው። እሱን ወደኋላ አነሳለሁ።
ሌላ ወዳጆች ስለ እውነት አንጻራዊነት፣ አሁን እውነት absolute አይደለም፣ እውነት አንጻራዊ ነው የሚል አስተሳሰብ ቤተክርስቲያን ውስጥ ያሉ ሰዎችን በጣም እያሟገተ ያለ እንደሆነ ትመለከታለች። ያንተም እውነት ለራስህ እውነት ነው፣ የኔም እውነት ለራሴ እውነት ነው የሚሉ አስተሳሰቦች እየሰረጉ ናቸው። እነዚህ ነገሮች የሰው አስተሳሰብ ነው የሚመስሉት፣ ነገር ግን ምንጫቸው ሰይጣናዊ እንደሆነ ማሰብ ያስፈልጋል። ይሄ ብቻ ሳይሆን ወዳጆች ዓለማዊ አሚነ መሰረት ወይ principle ሰዎች አላቸው። ዛሬ በቤተ ክርስቲያን ውስጥ ሰዎች እንደ ክርስቲያን ሳይሆን የሚኖሩት እንደማያምን ሰው ነው የሚኖሩት። አስተሳሰባቸውን ብታያቸው፣ የሚመሩበት የግንኙነት መርሃቸውን ብትመለከቱ፣ የኑሮ መርሃቸውን ብትመለከቱ፣ የቤተሰብ መርሃቸውን በምትመለከቱበት ጊዜ ይሄ አስተሳሰብ ዓለማዊ አስተሳሰብ ነው። ጥቂቶቹን እንዲያውም ወደኋላ ወረድ ብዬ አያለሁ። ሌላው ግለኝነትና የምርጫ ነጻነትን በተመለከተ ሰዎች የሕይወቴ ጌታ እኔ ነኝ፣ ማንም አያገባውም የሚል አስተሳሰብ እንዲገባባቸው ሆኗል። ለዚህም ነው ዛሬ ሰዎችን ወዳጆች መናገር የማንችለው። መስራት፣ መውቀስ፣ መዝለፍ፣ መምከር፣ መገሰጽ የማይቻል ሆኗል። ምክንያቱም ይሄ አስተሳሰብ በቤተ ክርስቲያን ውስጥ የሕዝቡ አካል እየሆነ ስለመጣ ማለት ነው። ለዛሬ እዚህ እናቆምና በሚቀጥለው ጊዜ የቀረውን እንቀጥላለን። እንጸልያለን። አጭር ጸሎት። እግዚአብሔር የዘላለም አምላክ አቤቱ እናመሰግንሃለን ስለሰጠህን ስለዚህ ጊዜ። እግዚአብሔር አባታችን ሆይ ይህንን ሀሳብ በደንብ እንድንረዳ ጌታ እግዚአብሔር ሆይ ነው አብሮህትህ ከእኛ ጋር እንዲሆን ጌታ እግዚአብሔር ሆይ የሚረዳን መንፈስህ እንዲያግዘን እንጸልያለን። የሰማነውን ባርክልን። በጌታችን በኢየሱስ ክርስቶስ ስም አሜን።